ሄኖክ ነው መሰለኝ ያለው ቅድም፣ ሶስቱ ሲወጡ 47፣ ከ47ቱ ሶስቱ ደግሞ 37፣ 37፣ ሶስቱ 100,000 ላይ የከፈሉት፣ 34ቱ 30 30,000 ብር።
ከ37 ሶስት ሰው ሲቀነስ 34 ሰው ይቀራል። ሶስት ሰው 100,000፣ okay። ከዛ 34 ሰው ደግሞ 34 ሰው ደግሞ 30
30,000።
Okay, in total።
አዎ።
እሺ።
ደግሞ አቡዬ ያው ወዲያው voice ኡን እንደሰማ ወደ አንቺም የመጣሁት ያው ሴትዮዋ ጠፍታለች ምናምን ስል ድንገት maybe ዱባይ ውስጥ ከሆነች የትም አትሄድም ትያዛለች በሚል ስሜት ተነሳሽቼ ነው እንጂ ሚኪን ለማስጠቆር አይደለም።
አዎ፣ ኧረ በፍጹም አንቺ እንደዚህ የምታደርጊ ሰው ነሽ ብለን አናስብም እኛ።
ኧረ ሚኪን በጣም ነው የምወደው፣ አንቺንም በጣም ነው የምወድሽ ማርያምን እና እሱን ለማስጠቆር አይደለም እንጂ።
1.3 ነው ገንዘቡ total። አንድ
አንድ ጥያቄ ብቻ።
1,320,000።
አይ፣ ሁለቱን ቀንሺ ድጋሚ።
ለምን?
ሁለቱን ቀንሻቸው። አንዱ ሳውዲ ነው፣ አንዱ በራሱ ይሄዳል። 32 ሰው ነው።
Already ይሄዳል። ከሀገር የለቀቁ ይወጣል የለም?
አዎ፣ ኢሳቅ የሚባል ቀድሞ ቪዛ አሰርቶ ነበር፣ ቀድሞ ማለት ነው ከዚህ በፊት።
ማስታወቂያ ሳይለቀቅ ምናምን ሳይደረግ ነው እሱ የወጣው።
እሱ ሚኪን አይመለከተውማ። እንደዛ እሱ
No፣ የወጣውማ የሄደው አሁን በቅርብ ነው የሄደው። እሱ የሄደበትን መናገር ይችላል። እሱ መላክ የሄደው በቅርብ ነው፣ ግን ያሰራው ቆይቷል።
አዎ፣ እኔ
ግን ያሰራው የሚኪን ማስታወቂያ አይቶ አይደለማ። ሚኪ የሚመለከተው
አጋጣሚ ሳቤን የገባበት።
አይደለም።
ሚኪ የሚመለከተው የሚኪን ማስታወቂያ አይቶ ለከፈለ ሰው እንጂ የሚኪን ቪዲዮ የሚኪን ማስታወቂያ አይቶ ሚኪን ከማስታወቂያው ላይ የሚኪን ቁጥር ወስዶ ሚኪን contact አድርጎ ሚኪ የቴሌግራም link ልኮለት ሚኪ መዝግቦት ገንዘብ ያስገባ ሰው ብቻ ነው ሚኪ ኃላፊነት የሚወስደው እንጂ ሚኪ ገና ማስታወቂያ ሳይሰራ ቪዛ ያወጣ ሰው ሚኪን አይመለከተውም።
አይደለም።
ስለዚህ አሁን
አይ፣ እኔ ይመለከተዋል ብዬ ሳይሆን ሁለት ሰው ቀንሺ ለማለት ነው። አንድ ሳውዲ ያለ ልጅ አለ። አሁን group ኡ ላይ ልከውልኝ ነው።
ስለዚህ 1 ሚሊዮን
32 ሁለት ሰው።
አዎ፣ ስለዚህ 30,000 30,000 ሁለት ሰው 60,000 ሲቀነስ 1,260,000 ብር ይመጣል total ኡ። 32 ሰው 30,000 እና ሶስት ሰው 100,000 total 1,260,000 ብር።
ሚኪ፣ እኔ ግን ጥያቄ admin እንዴት ነው ማን ላይ የቀያየረው? ማለት መጀመሪያ ማሂ admin ነበረች፣ አሁን ላይ owner ሆናለች። ማን ነው ይሄንን ሊቀያየረው የሚችለው?
እኔ እንጃ። እኔም admin ነኝ እዛ ውስጥ እኮ። እኔ creator አይደለሁም። እኔ admin ነኝ እዛ ውስጥ። እኔ መጀመሪያም ማየት ትችላላችሁ። Creator አይደለሁም። እኔ create አላረግም፣ አልችልም። ሲጀመር እንደዚህ እውቀቱም የለኝም።
እና የተመረጡ ሹፌሮች የሚለው ውስጥ ብዙ ማስረጃ ነበረን። ራሷ ማሂ ስትናገር የነበረው አንተ እና ጠፍቷል። እሱ የተመረጡ ሳይሆን ተጠባባቂ ሹፌሮች 70 ተጠባባቂ ሹፌሮች ሶስት group ነበረ የነበረው። አንድ 70 ሹፌሮች፣ ሁለት ደግሞ ተጠባባቂ ሹፌሮች፣ ሶስተኛው ደግሞ የተመረጡ ሹፌሮች የከፈሉ ከፍለው የወጡ እና መሀል ላይ ያለው group እሷ አዎ ሊሆን ይችላል።
እንትን owner ብቻ ነው እኮ መደለት የሚችለው። Admin group መደለት ይችላል እንዴ? Admin እኮ መደለት አይችልም።
አሁን እዚህ ጋር እያሉ ያሉት አንተ owner ነበርክ፣ owner ነበረ እሱ። እኔ እንኳን ስላላየሁት ነው ማስረጃም ስለሌለኝ ነው። Owner ነበር። ከዛ በኋላ ነው admin የሆነው።
ማስረጃ ያቅርቡልና owner ለመሆኑ ለ admin ነቱን ያቀረብሽልኝ screen እንጂ ሚኪ የ group ኡ owner ለመሆኑ ምንም አይነት screenshot ም ማስረጃም አላካችሁ። Guys, admin group መደለት አይችልም አይደለ? Owner ብቻ ነው group መደለት የሚችለው፣ admin አይችልም አይደል? ChatGPT መጠየቅ እንችላለን። ምንም ችግር የለውም።
እሷ እኮ ታዲያ admin ነበረች። በውስጥ ልኬልሻለሁ። Admin ናት ማሂ፣ admin ነበረች።
ይኸውልሽ ሁለት group ኦች ነው የላክሽኝ። እሷ admin ም owner ም ነበረች። ሚኪ ግን admin ብቻ ነው፣ owner ሆኖ አያውቅም። Owner የሚል ሚኪን owner የሚል ካለ ላኪልኝ። የለም፣ የላክሽልኝ admin ነው የሚለው። Admin ደግሞ ማንም ሰው group ከፍቶ ሌላን ሰው admin ማድረግ ይችላል።
ስለዚህ admin group መደለት ስለማይችል ሚኪ ቴሌግራም group ኡን ሊደልተው አይችልም። Because he's not owner, just admin ብቻ ነው። እሺ ቆይ እንትና ቲጂ ጥያቄ
Admin ማለት moderator ማለት ነው። Moderator እንዴት የአንቺን ቪዲዮ መደለት ይችላል?
አይችልም።
Moderator ማለት ነው።
Group ኡ ነው ከናካቴው ተደለተ ያሉት።
አዎ፣ እንዴት የአንቺን ቻናል መደለት ይችላል moderator? Admin ማለት እንደዛ ማለት እኮ ነው።
No፣ አይቻልም። Admin አይችልም መደለት፣ owner ነው መደለት የሚችለው። እሺ ቲጂ እና በጸሎት ጥያቄያችሁን ጨርሳችኋል። ሄኖክ ነው የቀረው። ሄኖክ ጥያቄውን ይጀምር።
እኔ የምለው ሚኪ፣ ትላንትናም ጠይቄ ነበረ። ቪዲዮ ሳይለቀቅ ነገሮችን መናገር ትችል ነበረ። አብራራልን ብለንህ ጠይቀን ነበረ። ግን የምትነግረን ነገር የተለያየ ነገር ነው። ብዙ voice ኦች አሉን፣ እንትን ማለት እንችላለን፣ ችግር የለም። ግን መጀመሪያ እኛ የጠየቅንህን ጥያቄ እየመለስክልን አልነበረም። አሁን እዚህ ጋር ራሱ ስሜታዊ የሆነ ነው እየተናገርክ ያለኸው። ከእሷ ጋር ተመሳጥራችሁ ምናምን፣ መጀመሪያ የምናውቀው እኮ አንተ ነህ። አንተ ነህ ከእሷ ጋር እኮ ተነጋግራችሁ ይሄን ነገር የፈጠራችሁት። እኛ ነን እዚህ ጋር አንተን ብለን ነው የመጣ ነው እንጂ እሷን አናውቃትም። ማሂ ማን እንደሆነችም አናውቅም። በአንተ በኩል ነው ያወቅናት። ግን ከእሷ ጋር ተመሳጥራችሁ በውስጥ አውርታችሁ አይደለም። አንድ voice ቴሌግራም ላይ ለሁላችንም forward ማድረግ ትችላለህ። ለእነ ሄኖክ የላክላቸውን voice ለእኛም forward ማድረግ ትችላለህ። እኔ ሲጀመር የከፈልኩት በ24 ነው፣ በ24 ቀን 24። እሱንም voice ልኬልህ አልመለስክልኝም። ሚኪ እምቢ አለኝ አልኩ አውቄ ነበር የዛኔ ራሱ voice ኡ ላይ።
አንተ መቼ ነው የከፈልከው ወንድሜ? በ24?
በ24።
Okay፣ ሚኪ ለነ ሄኖክና ለሄኖክ ለአረጋውና ለማሂ እንዳይከፍሉ የተናገረው በግላቸው በ20 ነው። በ21 ደግሞ voice አስቀምጧል። እንድታፈጥኑት ቶሎ ከፍላችሁ process ኡ እንዲያልቅላችሁ። ስለዚህ አንተ በ24 አስገባክ። Group ኡ ላይ እነ ሄኖክ አረጋው ምንም አይነት voice አላስቀመጡም። እንዳታስገቡ ወይም ምን ያላስገባም ብለው አላስቀመጡም። አልሰማክም voice?
እንዳታስገቡ ካለማ እዛ ጋር ማይ እንትን ስላለች እነሱ ይሄኔ በውስጥ ነው እንጂ እንትን ያሉት፣ ለእኛ የተነገረን ነገር የለም።
No፣ ሚኪ አይደለም።
ሚኪ አይደለም። እኔ ስለ ሚኪ ሳይሆን ስለጠየቅሽን ጥያቄ ነው። ስለና አረጋኝ ሄኖክና እንትና ስለተባሉት ነው። እኔ እንደዚህ አይነት መረጃም አልደረሰኝም።
Admin group መደለት ይችላል እያላችሁ ነው። እኔ ChatGPT ልጠይቀው። እሺ ሄኖክ ኔትወርክ ተቋርጧል። ለሄኖክ እኔ ጥያቄ
እንበል ስለው በመሀል ከፍለን እስኪ check እናድርግ ይሄን ነገር አሁን ban ይደረጋል ምናምን ስላለ ሄኖክ እንትና ሚኪ ከፍለን እንትን እንበል ምናምን ብዬ እኔ ከፈልኩኝ እሱ ሳይከፍል። ከዛ በኋላ ልክ ከፍለን ስንገባ ሄኖክም አለ። እንዳከፍለው ያለ ልጅ ገብቶ አገኘ ነው። የተነገረን ነገር የለም። የነገረን ምንም ነገር የለም። አልተነገረንም። ግን forward ማድረግ ይችል ነበር። ቀላል ነገር፣ ምንም ይሄ የሚያቅት ነገር እኮ አይደለም እኮ ይሄን ነገር ካሰብንበት ማለት ነው። መጀመሪያ እሱ አሁን አልተከፈለኝም ብሏል። አሁን ሁለት ሀሳብ የተናገረው ጥንቅር ብሎ በቀረብኝ ያለው ነገር ማለት ነው። አልተከፈለኝም፣ ሳይከፈለኝ ነው ማስታወቂያውን የሰራሁት ብሏል። አሁን አንቺ ጋር መጀመሪያ፣ አሁን ደግሞ ምን አለ? ጥንቅር ብሎ ቢቀርብኝ አለ። ለምን ሁለት ሀሳብ ስንጠይቀው ሁለት ሀሳብ ነው እየተነገረ ያለ። እሱም ግልጽ አልሆነልንም። ይህንን ነገር ደግሞ እስከ መጨረሻው ይህን ነገር ከጀመረው መከታተል ነበረበት። ይሄ የራሱ ኃላፊነት ነው።
Yes, an admin can delete a Telegram group, but how it works depends on the group type. For small groups up to 200 members, the admin who created the group or the owner can delete it entirely. Once deleted, all members lose access. Okay, admin መደለት ይችላል። Sorry፣ አላውቅም ነበር። አዎ፣ ChatGPT ን ጠይቄው admin መደለት ይችላል ይላል።
አዎ ሀቢባ፣ ተደልቷል። ብዙ እንትኖች ፋይሎችም ጠፍተዋል።
አዎ፣ ግን admin እንትን ከተሰጠው መሰለኝ፣ permission ከተሰጠው እና ሚኪ አንተ admin ነህ፣ group ኡን ደልተሃል?
እኔ አልደለትኩም። ለምን እደልታለሁ? መደለት ቢኖርብኝ እኮ ማለት ነው ሁሉንም ደልቼ እኮ በቃ ዝም ብዬ ተዋቸው ነበር። ለምንድን ነው እዛ ተደለተ ያሉት group ላይ ከዚህ የተሻለ እኔ እኮ አላወራውም። እኔ ሰባዎቹ የመጀመሪያ ቻናል ላይ ነው ብዙ ያወራሁት። እኔ አላወራውም። እዛ ላይ ያለው ሙሉ መረጃ እዛ ነው።
ሲቀጥል ደግሞ አሁን ሄኖክ እያለ ያለው already ተመሳጥረ ነው እያልከኝ ያለው አይደል? ያ ነው ሀሳብ።
አይደለም። አሁን ተመሳጥረህ ነው የሚል ነገር አይደለም የወጣኝ ነገሩን ነው እየነገርኩህ ያለሁት።
በቃ ጥፋት እኮ ጥፋት እናንተ እንዳሳመነች እኔንም አሳምናኛለች እኮ፣ company ነበራት ከዚህ በፊት promotion ሰርቼ ነበረ።
እኮ እሱ እኮ እንዳለ ነው። ይኸውልህ ግልጽ ሁንልን ብለናል። እኛ እኮ ግልጽ ሁንልን ደጋግመን ነው voice ግልጽ ሁንልን ያለውን ነገር ንገረንና።
አሁን ከተፈጠረ በኋላ የጠየቃችሁኝ question አለ። በጣም የጠየቃችሁ ለራሴ ራሱ ግራ የተጋባውበት ጊዜ ነው ይሄ ጊዜ፣ ገባ። በጣም ግራ የተጋባውበት ጊዜ ነው። እናንተ ደጋግማችሁ question የምትጠይቁ ግራ ለራሴ የሚይዘው የምጨብጠው የምተነፍሰው አጥቼ ሴትየዋ በቃ እንደዚህ አይነት ሰው መሆኗን ደርሼበት በቃ ለራሴ ጊዜ የተጋባውበት ጊዜ ነው። ምን አይነት መልስ ነው የምትጠብቁት ከኔ? ምን አይነት ነገር እናንተን ማረጋጋት እናንተን የሆነ ነገር ማድረግ ነው ማስበው።
እኔ እኮ ያልገባኝ ነገር ይሄ ሰው ጥፋቱን አመነ እኮ።
በምን አይነት ቋንቋ ላረጋጋቸው ነው አልቻልኩም።
ለካደ ሰው እኮ ነው መስቀለኛ ጥያቄ የሚጠየቀው። ለካደ ሰው ለማወጣጣት ነው። ሚኪን መስቀለኛ ጥያቄ ጠይቁ፣ ካልቻልሽ እኛን አስገቢኝ ብላችሁ comment ላይ የምትጽፉ ሰዎች ለካደ ሰው እኮ ነው መስቀለኛ ጥያቄ፣ ለማሳመን፣ ጉዳዩን ለማሳመን አይደለ? ለካደ ሰው አመነ። አዎ አጥፍቻለሁ፣ አዎ ተሳስቻለሁ፣ አዎ ተሸውጄ ህዝቡን አስበልቻለሁ፣ አዎ ተሸውጃለሁ፣ ይቅርታ ተሳሳትኩ አለ። Already ጥፋቱን ላመነ ሰው፣ ስህተቱን ላመነ ሰው መስቀለኛ ጥያቄ ምን ልጠይቀው? መጠየቅ ያለብኝ ሁሉ ጠየቁት። የተበሉ ብራቸውን የተበሉ ሰዎች ይኸው እየገቡ ጥያቄያቸውን እየጠየቁ እኔም እየጻፍኩኝ ይኸው ስንት ሉክ ነው የጻፍኩት? ይኸው እየጻፍኩኝ ጥያቄ የህዝቡን ጥያቄ እያቀረብኩለት ነው። እሱም ጥያቄውን እየመለሰ ነው። Okay ሚኪ አዎ አጥፍቷል፣ ተሸውዷል፣ ተታሏል። ልክ እናንተ እንደተታለላችሁ ተታለለ። እሱም ተታሎ ህዝቡን አስበላ። ተታሎ በቃ አመነ እኮ፣ በቃ አመንኳትኝ፣ ሸወደችኝ፣ አምኛት ነበር፣ ጥሩ ሰው መስላኝ ነበር አለ እኮ። እሺ ሄኖክ ጥያቄህን ጠይቅ ወንድሜ። ወደ መፍትሄ የምንሄደው
አቡዬ።
ያው ህግ አለ እኮ ሀገሪቱ ላይ ህግ አለ።
በህግ ትጠየቃለች።
በህግ ትሄዳላችሁ።
በህግ ትጠየቃለች።
በህግ እኔንም ጠይቁኛላችሁ። መጠየቅ ባለብኝ እጠየቃለሁ። እዚህ ጋር እኮ ለህዝቡ እናብራራ ነው እንጂ ሀቢባ አታስረኝ፣ አትገልኝ፣ አትገርፈኝ። በህግ ባላችሁ መሰረት ሚኪ እንዲያስበልቶናል ብላችሁ በህግ የኢትዮጵያ መንግስት ሄጄ እጠይቃለሁ። አለቀ خلاص። እሷንም ደግሞ መያዝ የምንችለው በህግ ነው የምንጠይቃት እንጂ ምን እናደርጋለን? ይሄ እኮ ለህዝቡ እናውራ ብለን ነው እንጂ ምንም እዚህ ጋር የምንፈይደው ነገር የለም። አሁን ቀጥታ የምትሄዱት ወደ ህግ አካል ነው። እኔ ደግሞ ያለውን ነገር እያመንኩላችሁ
በህግ የምትጠየቀው እሷ እንጂ አንተ account ውስጥ የገባ ገንዘብ አለ ወይ?
5 ሳንቲም ሚኪያስ ጥጋቡ በሚል account አንድ ብር ያስገቡት የለም የለም።
በቃ 5 ሳንቲም ያስጥጋቡ በሚል የገባ ገንዘብ አለ ወይ ማለት?
ይኸውልሽ ሀቡዬ ይኸውልሽ ምን አለ መሰለሽ፣ መጀመሪያ እርግጠኛ ሆኖ ነበረ ነገሮችን ማድረግ የነበረበት።
አቤት።
ተረዳሽኝ? እርግጠኛ ሆኖ ነው።
አዎ የሚኪ ጥፋት፣ አዎ የሚኪ ጥፋት እሱ ነው።
ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ይኸውልሽ አንድ ነገር ልንገርሽ።
እሺ
መጀመሪያ አንድ ድርጅት ሲቋቋም ይሄ ትክክለኛ ድርጅት ነው አይደለም ብሎ መጠየቅ ነበረበት ቪዲዮ ሲሰራ። ምክንያቱም እኛ
ትክክል። በአይኑ ማየት ነበረበት። መጥቶ ዱባይ አሁን እንደመጣው ዱባይ መጥቶ accommodation አላቸው ወይ እነዚህ ሰዎች፣ ድርጅቱ የእውነት መሬት ላይ የወረደ ነው ወይ ብሎ እርግጠኛ መሆን ነበረበት ቪዲዮን ከመስራቱ በፊት 100%።
ማየት ነበረበት።
ቅድም ብዬዋለሁ።
አዎ እንደዛ ማድረግ ነበረበት።
Accommodation ፍቃድ ልካልኛለች። ከዚህ በፊት company ላይ ሰርቼ ያላታለሁ ማስታወቂያ። ከዚህ በላይ አሳማኝ ምን ነገር accommodation ኑን ልኬልሻለሁ።
ምንም ይኸውልህ ሚኪ ንግድ ፍቃድ፣ ይኸውልህ
Accommodation ማረፊያቸው ብላ የላከችልኝ ልኬልሻለሁ።
Accommodation ብላ የላከችለትን ላሳየው።
ንግድ ፍቃድ ምናምን ማለት ነው forged ም ይሰራል።
Accommodation ብላ የላከችልኝን ፎቅ ልኬልሻለሁ።
ወይ accommodation ብላ ይኸው የላከችለት፣ accommodation ብላ የላከችለት ይኸው
ንግድ ፍቃዱንም ልክልሻለሁ። ገባሽ? ምንም ይሄን ሁሉ ነገር ደግሞ ለቀሪው ደግሞ እዛ ኢትዮጵያ ነኝ ያለሁት፣ እዛ ሄጄ ለማጣራት መጥቻለሁ እዚህ።
ሀቡ ይኸውልሽ
ይኸው accommodation ኑን ብላ የላከችለት።
ሀቡ ይኸውልሽ አንድ ነገር ምነግርሽ ነገር ይኸውልሽ እዚህ ጋር አሁን ይሄ የአንቺ account ነው አይደለ?
Okay
የገባ ነው እኛ
አዎ
የእኔ account ነው ብዬ ስሙን ቀይሬ ባረገ እሱ ማመን አለበት ወይ? እርግጠኛ ሳይሆን እዛ ድረስ ሄዶ ሳያየው ያንን ነገር
የለበትም።
በቃ እሱ ሲጀመር ያንን ነገር ማድረግ ነበረበት ነው። አሁን ይኸውልሽ ምንም ሌላ ነገር እኮ አያስፈልገውም እኮ ልካልኛለች ምናምን ሁሉም ነገር እኮ forged ይሰራል እንዴ! ይሄ እኮ ትልቅ ዓለም እኮ ነው እኮ ምንም ይሄ እንትን የሚል ነገር የለውም። ተረዳሽኝ?
ሄዶ ሳያረጋግጥ እርግጠኛ ሆኖ ነው የነገረን።
አንዳንድ
እኛም እሱ ስለምናምነው ነው።
እንደዛ ነው የምንሰራው። Social media ላይ ምን ያህሉ ነው እየሄደ የሚያጣራው? ምን ያህሉ ነው እየሄደ check የሚያደርገው? ምን አይነት question ነው?
ታዲያ ምን ያመጣብኛል የሚባለውን ነገር ደግሞ ማሰብ አለብህ ሚኪ።
እኮ እዚህ ድረስ ለእናንተ ለራሴም ለእናንተ ብዬ መጣሁ ላረጋግጥ እኮ፣ ግን already ከረፈደ በኋላ ነው። ያንተ question ትክክል ነው። በዚህ
እኮ መጀመሪያ ነው። አሁን የኔ ጥያቄ ስለ አሁኑ ሳይሆን ስለ መጀመሪያው እንደዚህ ማድረግ ነበረብህ።
ጅማሮ ላይ
ተረዳኝ። መጀመሪያ እንደዚህ ማድረግ ነበረብህ።
ጠየኩኝ። ምንድን ነው የላዳው company? ይሄ ነው ላዳ ነው የሚባለው፣ በዚህ በዚህ ነው፣ በዚህ በዚህ ነው፣ በዚህ በዚህ ነው ተብሎ እንትን አልኩኝ። አይደለም እንዴ? ያለውን ነገር ደግሞ finally ይሄ ነገር happen አደረገ። እዚህ መጥቼ እናንተ እንደተታላችሁት እኔም ታልያለሁ። መጠየቅ ያለብኝ ግን accommodation ፎቁን የላከችልኝ ልክ ያለው፣ ንግድ ፍቃድ ብላ የላከችልኝ ይኸው ልክ ያለው። ንግድ ፍቃዱን አላኩልሽም? ንግድ ፍቃድ
አላክልኝም። ንግድ
ይኸው ሁሉን ነገር እዚህ ድረስ እንኳን የሄድኩት ኃላፊነት ስለተሰማኝ ነው እንጂ ምን ያህሉ ነው የሚጠይቀው? ምን ያህሉ ነው የሚጠይቀው?
ሀውዬ
ማስታወቂያ ሲሰራ ምን ያህሉ ነው የሚጠይቀው?
ንግድ ፍቃዱን ላክልኝ።
ይኸውልሽ አውዬ፣ አንድ ነገር ልንገርሽ። ማስታወቂያ ስትሰሪ አሁን የምግብ ምናምን normal ነው። እዚህ ጋር የሰው ልጅ ህይወት ነው። ተረዳሽኝ? የፓስታ ማስታወቂያ፣ ሌላ something ማስታወቂያ ሲሰራ እሱ ቀላል ሊሆን ይችላል፣ የማያስጠይቅ ነገር ሊሆን ይችላል።
ሄኖክ፣ የምግብ ቤት ማስታወቂያ ብሰራ ሄደህ ከበላክ በኋላ ነው የምትከፍለው። በልተክ ነው የምትከፍለው። ምግቡን ካቀረብክ ከበላክ በኋላ።
በቃ አለቀ።
የልብስ ቤት ማስታወቂያ ብሰራ ሄደክ ልብሱን ከወደድከው ገዝተከው ነው የምትከፍለው። ልብሱን ለክተክ ከወደድከው ልብሱን bag ውስጥ ከተህ ነው የምትከፍለው። ገባክ?
አዎ።
የቪዛ አምኗል ሚኪ።
ይሄ ግን እኮ እሱ እንትን እያለኝ ስለሆነ ነው እንጂ የሰው ልጅ ህይወት ስለሆነ ይሄ ደግሞ በጣም ከባድ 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 ነገር ነው። እዚህ ጋር 70 ሰው ነን። ሄደን ቢሆን ሀቢባ እዛ ጋር ስንት ነገር ስንት መከራ አይተን ነበረ። በራሳችን ሄደን ቢሆን።
ሄኖኬ፣ አንተ እኮ ልክ ነህ እኮ፣ እናንተ እኮ ልክ ናችሁ። በቃ እናንተ እኮ ልክ
እኮ ሚኪ፣ አሁን እኮ አንተን እየወቀስኩህ አይደለም። ተረዳኸኝ? እንደዚህ መደረግ ነበረበት።
እናንተ ልክ ናችሁ።
ይኸውልህ አሁን ወቀሳ ምናምን አይደለም፣ ነገሩን እየነገርኩ ነው። መጀመሪያ እንደዚህ መሆን ነበረበት፣ ጠፍቷል። ሲቀጥል እኔ ብዙ ጥያቄ ጠይቄያለሁ። አድራሻዋን ንገረን፣ እንደዚህ ምናምን ላዳ ነው የሚባለው ምናምን አልከን። መተህ ማታ እንደዛ ስትነግረን ሁላችንም እኔ አልተኛውም በበኩሌ ብዙ እንደዚህ ቁጭ ብለን እሷን ስንጠብቃት ነበር ያደርነው።
ሰው አይደለሁም፣ አይምሮዬም ልክ አይደለም እኮ። በቃ እናንተን ወደ ማረጋጋት ነው እንጂ ምንም እኮ ልክ አይደለሁም እኮ እኔ።
ኧረ ሚኪ፣ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ ሚኪ። ቆይ ሀቢባ አታስቁምኝ፣ አንዴ ልጠይቀው።
ጠይቀው እሺ።
አሁን ነገ ትምህርት ቤት ትሄጃለሽ ተብለሽ ከዛ በኋላ አይ ትምህርት የለም ተብሏል የሚባል ነገር አለ?
ያጋጥማል። ዝናብ ሊዘንብ ይችላል። ትምህርት ቤት ውስጥ እሳት አደጋ ሊፈጠር ይችላል እና ተደውሎ እንዳትመጡ፣ ከቤት እንዳትወጡ፣ ትምህርት ዛሬ የለም ሊባል ይችላል።
በትምህርት ቤት ደረጃ ይሄ ግን plane ካልቆመ በስተቀር በምንድን ነው እንትን የምትዩ?
እኮ
Plane ኑ በእንትን ምክንያት በ weather ምክንያት አይንቀሳቀስም ልትባይ ትችላለሽ አይደል? ግን እኛ በቃ ሐሙስ ትሄዳላችሁ፣ ማክሰኞ ቪዛ ይሰጣችኋል፣ ነገሮቹ እንደዚህ ይሄዳሉ ተባለ።
እኔ ደግሞ ይኸውልህ እንደ አንድ እንደሰማው እንደ አንድ ኢትዮጵያዊ ሀቀኛ ልናገር፣ የሚኪን ስህተት ማስታወቂያ መስራቱ አይደለም ስህተቱ። Okay፣ በነፃ መስሎት ነበር የሰራው። የሚኪ ስህተት August 20 ጥርጣሬውን እንዳወቀ ቲጂ መታ live ላይ ስትጠይቀው በቃ እኔ ተጠራጥሬ ያለው guys አቁሙ እንዳታስገቡ። እዛ ጋ ነው የሚኪ ስህተት ይታየኝ። ስለ ሀቅ አስተያየት ስሰጥ እዛ ጋ ነው። ሚኪ መጀመሪያ የመሰለው በነፃ ዱባይ መምጣት ነው የመሰለው እንደነገረን። ስለዚህ በነፃ ስለመሰለው ቪዲዮ ሰራ፣ ማስታወቂያ ሰራ። በነፃ መጥታችሁ ሰርታችሁ የሚቆረጥ ከደሞዛችሁ ስለመሰለው ከዛ በኋላ ጉዳዩ ሿሿ እንደሆነ ምናምን ሲጠራጠርና ህገወጥ እንደሆነ ስራው ሰው ሲነግረው ቪዲዮን hide ባረገ ሰዓት on the moment August 20 ቪዲዮን hide እንዳረገ live ን ከፍቶ ወይም ቪዲዮ ሰርቶ መናገር ነበረበት። ይሄን ባለማድረጉ ሚኪ ስህተት ሰርቷል። August 20 ለብቻቸው ለሶስቱ ነግሮ ቪዲዮን hide ማድረጉ፣ ከ August 20 እስካሁን ድረስ አለማሳወቁ ስህተት ሰርቷል። ኃላፊነት የሚሰማው ሰው በጊዜ ማሳወቅ ነበረበት። ይሄ ነው ሚኪ ስህተቱ። ይሄ ደግሞ ተሸወደ። ማሂን ለረጅም ጊዜ ስለሚያውቃት፣ ማስታወቂያ ሲሰራላት ስለኖረ፣ ፀጉር ቤቷን ሲያስተዋውቅላት ስለኖረ ስላመናት ነው። አምኗት ተታለለ። ማንም ሰው ደግሞ ያምናል ሳይሆን ይሸወዳል። ተሸወደ፣ ተታለለ።
ህዝቡን እንትን አለ፣ አስበላ፣ ተታለለ፣ ተታሎ።
አቡ
አቤት።
እኮ አሁን ይኸውልሽ ማመን፣ ይኸውልሽ ብዙ አይነት ማመን አለ። ይሄ ደግሞ ከባድ risk ነው ሀቢባ። አንቺ ምን ስትይው ከባድ risk ነው።
ይቅርታ እንዴ
እዚህ ጋር የሰባ ሰው ህይወት ነው። ሁላችንም ስራ ትተናል። እኔ አሁን የቤተሰቤን አይን ማየት ራሱ ከብዶኛል። ከዛሬ ነገ ምን ይደረግ ምናምን እየተባለ ሁሉም ሰው ስራውን ትቷል።
አንተ ስንት ነው የከፈልከው?
30,000 ብር።
30,000፣ እሷ 30,000፣ እሷ 100,000። አዎ፣ በአጠቃላይ 1.2፣ 1,260,000 ነው የ40 ሰዎች። ሁለቱን ስንቀንሳቸው የ38 ሰዎች no፣ ቆይ፣ 32 ሰው 30,000 እና ሶስት ሰው 32 እና ሶስት 35 ሰዎች።
አቡዬ
Okay። ስለዚህ አሁን መፍትሄው ምንድን ነው? ሴትዮዋን በህግ መጠየቅ። ሚኪ ሴትዮዋን የመያዝ ኃላፊነት አለበት። ሁሉም የኢትዮጵያ ሕዝብ ያግዘኝ እያለ ነው። እናንተ ጥያቄያችሁን ጨርሱ። ኮኪን አስገቧት፣ አስገቡ።
አቡ
እኮ እሱ ይኸውልሽ፣ አዎ እሱ አሪፍ ነገር ነው ሀቢባ።
አንዴ ሄኖክ እስቲ
አዎ ማፈላለግ አለበት። የኢትዮጵያ ሕዝብም ያግዛል፣ ችግር የለም። ግን እኔ አንድ ነገር ለሚኪ ልነግረው የምፈልገው አሁንም ግልጽ ሁንልን፣ ስንጠይቅህ ትክክለኛ መልስ ስጠን፣ አታደባብሰው። ነገሮችን እያደባበስክብን ነው። እኛ የዛኔ ማታ ስትነግረን ብዙ ጥያቄ ስንጠይቅህ እናንተን ለማረጋጋት ነው። እኔ ምን ብዬ ነው ነገ ትሄዳለህ ተብዬ ዛሬ የምረጋጋው? እንዴት ብዬ ነው? ስንት ነገር ነው መስዋዕትነት የከፈልኩት። ስራ አለ፣ ጊዜ አለ። ታውቂዋለሽ ደግሞ የአዲስ አበባ ኑሮ ከተቀመጥሽ ምን እንዳለ፣ ስራ ካጣሽ ደግሞ አጣሽ ነው እንዴ። እኔ የቤተሰብ እምነት ማጣት ከዚህ በፊት እኔ ስንት ቦታ ሞክሬ fail አድርጎብኝ ነው ይሄ በእንትን በመበላት ምናምን። አሁን ይሄ እናቴ ምን ኧረ በጣም እኮ የሚከብድ ነገር እኮ ነው እኮ ይህ ነገር። ግን እንደዚህ ነገር ሲደረግ መጀመሪያ ነገሩን በደንብ ማጤን ያስፈልጋል። የሰው ህይወት ቀላል አይደለም። እኛም ጥያቄ ስጠይቅ መመለስ አለበት። አሁን እሱ እኔ እንትና ብልሃል አንተ ብር በልተሃል አይደለም። ማስታወቂያ እንደዚህ አይነት ነገር ላይ ሲሰራ ግዴታ መጠየቅ ነበረበት፣ ማየትም ነበረበት። ከዛ እሱ እርግጠኛ ሆኖ ለእኛ ነገረን እና ሌላኛው ስህተቱ ደግሞ forward ማድረግ ይችላል። ቀላል ነው እኮ አንድ voice ለቆ ለሄኖክ forward ለእኛ ቢያደርግ ይህን ገንዘባችን እኛም አንበላም።
አቡዬ
እና forward ማድረግ የሚችለው ቀላል ነገር ነው። ቀላል ምንም ይሄን ያህል እንትን የሚያስብል ነገር አይደለም። አሁን አረጋኝም የሚባለው ልጅ ራሱ ያለበት ነገር ብታይ በቃ ይሄ ራስን እንትን እስከ ማለት ድረስ እስከ መርሳት፣ ይሄ በጣም እኮ ከባድ እኮ ነው እኮ። አሁን እኛ life ኣችን ሁላችንም ተዛብቷል። እኔ አሁን ትላንትና በቃ ቤት አልገባም ብዬ ቤት ውጪ ነው ራሱ የእነሱን አይላ ለማየት ቁጭ ብዬ እንትን ስል የነበረው። ይህን ገንዘብ ደግሞ ኬኬት እንዳመጣ ነው እኛ ነው የምናውቀው። እና ሚኪ aggressive ሆነ አንዳንድ የምትናገራቸው ነገሮች እኛንም እየነካህን ነው። ስለዚህ ሰከን ብለህ አስበህበት ተናገር። እና አሁን አንተም ከእኛ እናንተ እኩል ነው የተጎዳሁት ካልክ ሙሉ ነገሩን ለእኛ ንገረን፣ ስንጠይቅህ በትክክል መልስልን። እንደዚህ ነው እንደዛ ነው ምናምን ብለህ እንትን ማለት ለእናንተ አስቤ ነው ምናምን አያስኬድም። መጀመሪያም ስንቴ ወደ አምስቴ ስድስቴ voice ስላላኩልህ ነው እንደዛ ምልህ። ትክክለኛውን ነገር ንገረን። እኛም ምንም የምንፈልገው እኮ ነገር የለም። ትክክለኛ ነገር ከነገርከን እኮ እኛም እኮ ከአንተ ጎን እኮ ነው የምንቆመው እኮ ማስረጃ ይዘን እኛም ወደዛ ወደዚህ በምናውቀው ነገር እንላለን። ግን አንተ እዚህ ጋር ነገሮችን እንትን እያልክ
ወንድም አለም፣ ወንድም አለም፣ ወንድም አለም፣ ወንድም አለም፣ አንድ ነገር ልንገርህ፣ ዝም ብለህ ልብ ገዝተህ ስማኝ። ከገዛ በቃ ይሄ እኮ እኔም ተታልያለሁ፣ አንተም ተታላል። ይሄ አሁን በ3 ቀን የተፈጠረ መደናገጥ ነው ይሄ ነገር የተፈጠረው ብዬ አስረዳው። የቱን ነው clear የማደርግልህ? አብረህ በልተሃል ነው የምትለኝ? ምን clear አድርግልኝ እስኪ። ምንድን ነው የምትለኝ ወንድም?
አብረ በልተሃል ሳይሆን ለምንጠይቅ ጥያቄ መመለስ ነበረብህ በሰዓቱ ነው የኔ ጥያቄ።
በቃ አሁን አዎ ነበረብኝ፣ ግን ተደናግጫለሁ። ማላቀውን ሰው ነው ያገኘሁት። በቃ እንደዚህ ሆና የምታምነው መሬት ሲከዳ አይነት ነገር ነው የተፈጠረብኝ። በቃ እኔ ምንም በቃ ማላቀው ነገር ነው በቃ ገብቷል፣ happen ያደረገው በህይወት። ስለዚህ ያ ነው የተፈጠረብኝ። ለእናንተ ምን ብዬ ነው የማወራው? ለራሴ የማወራውም ግራ ገብቶኝ እኮ ግራ ግብት ያልኩበት ሁኔታ ነው የነበረው። በዚህ 3 ቀን ውስጥ ደግሞ
የላኩ
መልስ ያልሰጠኋችሁ በቃ ግራ ገብቶኝ ነው፣ ግራ ግብት ብሎ እና ወንድም አለም እኔ በዚህ ጉዳይ እኔም አንድ ተጎጂ ነኝ፣ ቤተሰቦቼም ተጎጂ ናቸው። ወንድሜን እስካሁን ድረስ ሹፍርና ትገባለህ ብላ ዘፍዝፈው ይሄ ሁሉ ጊዜውን ሁላ በልታ ምን ብላ የኔንም ሁሉ ያመጣሁትን እውቅና መሬት ዘፍቃ።
ሚኪ አንዴ WhatsApp ክን check አድርግ እስኪ።
አቡዬ
አቤት።
Mute አድርግና check።
የሆነ ሁለት ጥያቄ መጥቶብኝ ልጠይቀው ፈልጌ ነው። እና አሁን ዱባይ ከመጣ 20 ቀኑ ነው እንደነገርኩሽ። 20 ቀን ሙሉ ሴትዮዋን አላገኘም። ካላገኛት እስካሁን እንግዲህ
ሚኪ ያው 28 ቀኑ ነው ዱባይ ከመጣ። ወይኔ የሆነ ሰው መጣ ያልሽ መስሎኝ ነው። Sorry፣ በጣም ደነገጥኩ። እሺ፣ የሆነ ሰው መጣ ያልሽ መስሎኝ ነው። ይቅርታ።
አይ፣ ከመጣ ነው ያልኩት።
አዎ፣ ሚኪ ዱባይ 28 ቀኑ ነው።
እና አዎ፣ በዚህ 28 ቀን ውስጥ ከሴትዮዋ ጋር አላወራም ወይስ አላገኛትም? ምክንያቱም ሴትዮዋ ስታወራ ሚኪ እንደመጣ ታውቃለች፣ information አላት። በዛን ሰዓት ይሄ ሁሉ ጥርጣሬ እያለው እንግዲህ እዚህ መጥቶ እንዴት ችላ ብሎ ቁጭ አለ? 28 ቀን ቁጭ ብሏል። እሷ ታውቃለች እሱን እዚህ እንደመጣ። So በዚህን ሰዓቶች ውስጥ ለምን እንትን አላለም ነው። ሁለተኛ ጥያቄ ደግሞ ለሚኪ የምጠይቀው ያኔ admin ይሁን የ group ከፋች አላቅም፣ ግን በዛን ሰዓት group ላይ ሲያስተላልፍ information ይደርሰኛል ብዬሽ ነበር እና በዛን ሰዓት ከሚኪ ጋር የሆነ ሰው ገቢና ውስጥ ቁጭ ብሎ live ላይ እከሌን መዝግብ እከሌን መዝግብ እያለ ነበር። እኔ እየተከታተልኩ ማለት ነው። 15 ሰው ደርሷል፣ 20 ገባ፣ 30 ገባ እያለ ነበር። ሴትዮዋ ይሄን group ከከፈተች ሚኪ ጋር ስልኩ እንዴት እንትን ያ ሰውዬ ማን ነው? እሱስ እንዴት ሊያስገባ ቻለ? እነዛ
ይኸውልሽ ሚኪ መዝጋቢ ነበር፣ አምኗል መዝጋቢ እንደነበረ። ማስታወቂያ ብቻ ከነበረ እሱ ሊመዘግብ አይገባም ነበረ። ሲመዘግብ የነበረው፣ ቴሌግራም ሲያስገባ የነበረው፣ ሁሉን ነገር ሲያደርግ የነበረው ሚኪ ነው። ስለዚህ ሚኪ ኃላፊነቱን ይወስዳል። እና ሚኪ ምን ትላለህ?
እኔ መስራች አይደለሁም። ቴሌግራሙንም አልመሰረትኩም አልነበረም።
የመዘገብከው
ግን እኔ link እንዲልክላቸው በእኔ ስልክ እኔ እየነዳው ስለነበረ እየተናገርኩ ነበር። ይህን link ነው እንጂ እኔ መስራች አይደለሁም። እኔ promotion የሰራሁት ማስታወቂያ ብቻ ነው። አለቀ። እኔ ምንም አውቀው
እሺ፣ ከዛን አሁንም ደግሞ በ21 ወንድሜ ያን ገንዘብ እንዳስገባ በ22 ድጋሜ live ላይ እሱ እያለ comment ጽፌለት ነበር እና በዛን ሰዓት ምን ነበር፣ ግማሾቹ የክፍለ ሀገር መንጃ ፈቃድ ስለሆነ የአዲስ አበባ ነው የሚፈለገው እያሉ እየቀነሱ ነበር ከ group ኡ ላይ ሰዎች ማለት ነው።
أعوذ بالله።
ምን ተፈጠረ ምናምን ብዬ እጄ ጻፍኩለት እና ሚኪ የተከፈለስ ገንዘብ ምን ይደረጋል ምናምን ብዬ እንዴ እኔ እያለው ችግር የለውም አለው ምናምን አለ።
እሺ ሰዊ يقول اندومي.
ማስረጃ አለሽ ለዛ እኔ እያለሁ አትበይም ያለበት?
Live record ኡን ያውጣ። እሱ በዛን ሰዓት live ላይ ነው የተናገረው።
ቀኑ ምን ቀን ነው? ያወጣል። ቀኑ ንገሪኝና ያወጣል። ቀኑ ምንድን ነው?
ቀኑ በ22 ይመስለኛል፣ August 22።
22፣ okay። የዛን ቀን live record አውጥቶ ይልክልኛል። እሺ ኮኪ ትጠይቅ ጥያቄዋን። አንቺ ጥያቄሽን ከጨረሽ
እሺ።
Live record August 22 live record ይውጣል። ለአንቺ እኔ እያለሁ አትበይም ያለበት ማስረጃ። Okay እሺ ኮኪ።
እንዴት አመሻችሁ? እንዴት ናችሁ?
እንዴት ነሽ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን። ሁላችሁንም ስላገኘኋችሁ ደስ ብሎኛል። ሚኪ፣ እኔ አሁን የምጠይቅ ጥያቄ ሁሉም ጠይቀውታል። ድጋሚ የሆነ 10 ጊዜ እያነሱ መበሳጨት ነው እንጂ አንደኛ አምነ ብር ያስገባ ነው አንተም ብለን ነው። ሁላችንም ሚኪ በእንደዚህ አይነት ተራ ነገር ብር አይበላንም። 30 አይደለም 100ን ለማስገባት የተነሳን ሰዎች ነበርን። ግን ከመሀል ላይ አንዳንድ ነገር እየተነሳ በሚወራው ነገር አይ ለምን 30 ይከፈል ተባለ። የአንዳንድ አሁን የተባለው ቀድሞ ያስገባው ልጅ አንቺ ጋር ገብቶ ያወራው ልጅ ነው። 100,000 ብር አስገባ። እኔ በእርግጥ ነው ያስገባሁት ከተነጋገርን ሁሉ ነገር ከተጨረሰ በኋላ 30,000 ብር። ይሄም ማለት ደረሰኛለኝ በ21/8/2025 ምሽት ላይ ነው ያስገባውለት። ለሱ ሳይሆን ያስገባሁት ማህሌት ለምትባል ግለሰብ ነች። ያቺ ግለሰብን ያመጣት ማን ነው? ሚኪ ነው። እኛ ሚኪን ተማምነን ያ ሁላ ማንኛውም 100ም የከፈለ 30ም የከፈለ ሰው ሚኪን ተማምኖ ነው እንጂ ማሂን ተማምነን አይደለም። አሁን እኛ የምንጠራጠረው ምንድን ነው? ሚኪ ራሱ ማህሌት ቢሆንስ በምን እናውቃለን? የምናውቀው ነገር የለም። በቃ ማሂ ነች ብላለች። የማሂ ሙሉ record አለን፣ የአንተ ሙሉ record አለን። ምክንያቱም ለምንድን ነው መሀል ላይ ያለው ነገር ልክ ብሩን ከከፈልን በኋላ ለእሷን የጣልከን እንጂ አንተኛ ጋር አልመጣም፣ አልጠየከንም። ለምን አመን ከአንተ ጋርም የሚያመጣ የሚያጨቃጭቅ ምንም አይነት ነገር መሀል ላይ የተፈጠረ ነገር የለም። ግን እኔ መጠራጠር የጀመርኩት ቪዛችሁን እናንተ ቻሉ፣ 30,000 ብር ክፈሉ ላኩልኝ፣ የተቀረውን ግን 70,000 ብሩን ሳሳያችሁ ቪዛችሁን ሳሳያችሁ ትከፍላላችሁ በሚል ተስማማን። ከእሷ ጋር፣ ከሚኪ ጋር ሳይሆን ከእሷ ጋር ስንስማማ ሁላችንም በዛ ነገር ተስማምተን 30ም 100 የሚያስገባም አስገብቷል። እሱን ካስገባም በኋላ ምን አለች እሷ? ቆይታ መታ ቪዛችሁ already እየተስተካከለ ነው ያለው፣ ትኬታችሁን የምትገዙበት መንገድ ይመቻቻል ምናምን ምናምን ብላ ብዙ ነገር ካወራች በኋላ ተመልሳ ስትመጣ ምንድን ነው የተናገረችን? ለሁላችሁም ትኬት order አድርጌያለሁ ብላለች። ከዛም በኋላ እኔ መጠራጠር ጀመርኩ። Group ላይ ራሱ መናገር ጀመርኩ። አልተናገረችም የሚል ካለ ይናገር። ይሄ ነገር እንዴት ነው? እቺ ግለሰብ በምን አምናን ነው ለዚህ ሁሉ ሰው 70 70 70 ሺህ ብር እያወጣች ትኬት ልትገዛልን የቻለችው በምን አይነት መንገድ ነው ብዬ ጠይቄያለሁ። ማደሪያዋን ሁሉ እኛ የምናድርበትን እዛ በእርግጥ ባሌ ነው የሚሄደው፣ እኔ አይደለም የሚሄደው። የምናድርበትን ቦታ ሁሉ ታሳየን እባካችሁ ብዬ group ላይም ጠይቄያለሁ። እዚህ ጋር አሁን ሚኪ የምትጠየቀው አንድ የመጀመሪያ ጊዜ እንዳልጣመ ገንዘብ ክፈሉ ሲባል እንዳልጣመ ሲኖ በጓሮ በር ሄደ ለምታውቃቸው ለአብሮ አደጎች ለጓደኞች ስትናገር ለእኛ አልነገርከንም። እኔ በበኩሌ ለእኔ ምንም አይነት ነገር ብትነግረኝ ማለት ነው አምኜ የገባሁት አንተን እስከሆነ ድረስ 5 ሳንቲም አልሰጣትም ነበር። ዛሬም እዚህ መድረክ ላይ አንገናኝም ነበር። በቃ አመስግኜ ክሰናበታሃለሁ። የሰጠሁት አንተን ተማምኜ ነው። በጓሮ በኩል ለከሌ ነገር ለከሌ አይመለከተኝም። እኔ አንተን አምኜ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችለው አንተ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። በቃ የምናውቀው ሚኪ ነው፣ ሚኪ ነው ሁሉን ነገር ላይ ያስተካከል ነው። ሁለተኛ ማስታወቂያ ሊከፈልም ይችላል ላይከፈልም ይችላል። ማስታወቂያውን እንድሰራ ያገናኙ ሰዎች በመጀመሪያ እነማን ናቸው? እሷን ያመጡሉ ሰዎች እነማን ናቸው? በፀጉር ስራ ምናምን ሰርቼላታለሁ ከዚህ በፊት ብላል። የፀጉር ቤቱን አመንክ፣ ሰርታ ከፍለሃል። አሁን ግን ይሄኛው ማስታወቂያ ስራ ስትባል ሁሉ ነገር ስታደርግ እነማን ናቸው ይህን ነገር ሊያደርጉልህ የቻሉ? ከዛም በኋላ ደግሞ ተነስተህ ዱባይ ስትገባ እኔ live ላይ እከታተል ነበር። ዱባይ ገብቻለሁ ለአንዳንድ ነገሮች live ላይ ነው ስትናገር፣ ለአንዳንድ ነገሮች የሚስተካከሉ ብዙ ነገሮች ስላሉ ዱባይ ገብቻለሁ። ለዚያውም ኩሽና ከጀርባ ምን ነው ዛሬ ኩሽና ተቀመጥኩ ሁሉ እያሉ እየጠየቁ ነበረ። ለአንዳንድ ነገሮች ገብቻለሁ ብለህ ተናገር። እሺ ይሁን። ቀጥሎ ግን እኛ እዚህ ላይ ውስጥ ላይ ስንተረማመስ አንድም ቀን ገብተህ አይ ብለህ እንኳን ያልከን ነገር የለም። እሷ እኮ አፍንጫችን ላይ ደርሳች በቃ በ13 ቪዛችሁን ታያላችሁ፣ በ15 በሶስት ፈረቃ ወደ ዱባይ እንደምንገባ ነው የነገረችን። ተዘጋጁ ብላለች። ተዘጋጁ። ሁሉም በአብዛኛው እዚህ ጋ ያለው ሰው ተቀጥሮ የሚሰራ ነው ያለው፣ ስራውን ለቋል። ይሄ ሁላ ደረጃ ስንደርስ አንተ የት ነበርክ? ዛሬ በፓንትም አሰሩ በምንም አሰሩ ብለህ እየተወጣጠርክ የምትሰድበን አንተ ማነህ? 10 ዓመትም ትጠብቃላችሁ ብለህናል። Record አለክ። ማነህ እናንተ? እኛ አንተን 10 ዓመት የምንጠብቅ ለምን? አሁን እዚህ ጋር አይ እሺ ጥፋተኛ ነኝ እንዴት ትላለህ? መልሰህ ደግሞ ቅስማችንን የሚሰብር ነገር ትናገረናለህ። ለምን ትናገረናለህ? ለምን የት ታውቀናለህ? የትስ እናውቃለን? እንደዚህ አይነት ደረጃ ድረስ ልንደራረስ የምንችል ሰዎች አይደለንም። ህፃን አይደለንም። እኔ ቤተሰብ አስተዳዳሪ ነኝ። ብሩን እንዴት አድርጌ እንዳመጣሁት ብነግርህ ታዝናለህ። አንተ 100,000 ብር ቀላል ነች በጣም በእርግጥ ለአንተ ቀላል ልትሆን ይችላለች። ለእኔ ግን ለኮኮቤ ግን ቀላል አይደለች። ሚኪ እኔ ልቤን የደማው ልቤ፣ ምክንያቱም ከየት አባት ያምጥቼ እኔ 30,000 ብር እኔ ለባሌ 30,000 ብር ስከፍልለት እኮ ሄዶ ነገሮችን አስተካክሎ ኑሯችን ያምራል ብዬ ነው። ሁላችንም እዚህ ውስጥ ያለ ነው ያንን አስበን ሩቅ አስበን ሚኪን ብለን ነው። ስለዚህ እኔ አሁን የምፈልገው record ኡን አጠፋህም አላጠፋህ ምንም አላልክም። እቺ ማህሌት ተብላ የተቀመጠችውን አስመሳይ ሮቦት ሴትዮ ኬትም ቦታ በማንም ምንም ብለህ ሀቢባም ታግዝ፣ ሌላም የምታውቃቸው ሰዎች ታግዝ፣ ፈልገህ አምጣልን፣ ብራችንን ትመልስ፣ መጠየቅ ካለባትን በህግ መንገድ ትጠየቅልን። ያን እንድታደርግ ነው እንጂ የምፈልገው እኔ ብትሳደብ ባትሳደብ በቃ አንዴ ብሬ ሄዷል። አሁን የምፈልገው መፍትሄ ነው ከአንተ። ጥፋተኛ ነኝ ምንድን ነኝ? አዎ ጥፋተኛ ነኝ። በድብቅ ከምትናገር ብትነግረን ምንም አይነት ነገር አንከፍልም። ይህንን ነው የምጠይቅ። ሌላ ነገር የምትለኝ ነገር ካለ እሰማሃለሁ። አመሰግናለሁ።
እሺ ሚኪ መልስላት።
በመጀመሪያ እኔ ቅድም emotional ሆኜ ነው የተናገርኩት። እዛም group ላይ 10 ዓመት ምናምን ያልኩት emotional ሆኜ ነው። አሁን ይህን ሰሞን ይሄ እሷ እንትን ካለ በኋላ እኔ ልክ አይደለም። ለዛ ነው። ለዛም ደግሞ ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ፣ እናንተ ተጎድታችኋል። በእኔ ምክንያት ነው ሁሉም ነገር የሆነባችሁ። በጣም ይቅርታ። ሲቀጥል እሷን በማግኘት ሁሉም እኔ የሚያቀኝ በጠቅላላ ያግዘኛል፣ እኔም እገፋበታለሁ። ከእግዚአብሔር ጋር የሆነ ነገር እንደርሳለን። አሁን ግን በሆነው ነገር በጠቅላላ አሁን የተፈጠረባችሁ ነገር አለ፣ እናንተም ያጣችሁት ነገር አለ። እኔም ከራሴ የሆነ ነገር ልክፈል፣ እናንተም አግዙኝ። ይህንን ነገር ቢያንስ የሆነ ነገር ላይ እንድረስ። ቢያንስ እናንተም ያላችሁበትን ሁኔታ ተናግራችኋል። መጥፎ ሁኔታ ላይ ያላችሁት ያለ እናንተም አግዙኝ፣ እኔም ላግዛችሁና በቃ ይህን ነገር እንቋጨው። መቋጨት ብቻ ሳይሆን ቢያንስ ቢያንስ እሷን እንፈልግ የሆነ ነገር አሁን ምንም በሌለበት እሷን ብንፈልግ እናንተ ነው የምትጎዱት እና ቢያንስ እናንተም የሆነ ነገር በቃ ይሄ ነገር ሁላችንም ተጎድተናል፣ ሁላችንም አጥተናል። በቃ ይሄን ነገር አድርግ፣ ይሄን ነገር አድርግልን። በቃ ከዛ በኋላ ማጣበቂያ ነገር እንኳን የሆነ ነገር ልክፈል እከፍላለሁ። ምክንያቱም በእኔ ነው እዚህ ውስጥ የገባችሁት፣ እናንተ ናችሁ እዚህ ያደረሳችሁ። ስለዚህ እኔን ወዳጆቼም እንዲያግዙኝ በዚህ አጋጣሚ ለሆነው ነገር እያንዳንዳችሁ ያወጣችሁትን ገንዘብ ቢያንስ እንደዛ ላድርግና ይህንን ነገር ቢያንስ ሴትዮዋን ደግሞ ለሕግ የማቅረብ የሁላችንም ኃላፊነት ነው። የትም ዓለም ላይ መኖር አትችልም። ይሄ ሁሉ ነገር አድርጋ ስለዚህ እንዲህ ቢሆን በቃ መቋጫው። ምክንያቱም ለሁሉም ነገር ግን ማለት ነው ይቅርታ መጠየቅ እፈልጋለሁ በተደጋጋሚ ማለት በቪዲዮም ሰርቼ ይቅርታ ጠይቃለሁ። ልክ አልሰራውም። አሁንም ንግግር ውጭ emotional ሆኜ ነው። በጣም stress ውስጥ ያላሰብኩት ነገር ነው በህይወቴ የመጣው። ሊበሉ እንደዚህ በጥርስ አሰፍስፈው የሚጠብቁኝ ስንት እያሉ እንደዚህ አይነት ነገር ውስጥ ገባሁላቸው። በቃ ይሄ ነገር ያጋጥማል። ስለዚህ ሁላችሁም ታውቁኛላችሁ። በቃ ተባበሩኝና እኔም የሆነ ነገር ላድርግ፣ እናንተም የሆነ ነገር አድርጉ። ይህን ጉዳይ እንቋጭ። ኮኪም በጣም ይቅርታ፣ እዚህ ጋር ያላችሁት ሄኖኪንም ሁላችሁም በጣም ይቅርታ። ሙሉ group ላይ ያላችሁት በጣም ተረብሼ ነው እንደዚህ አይነት ነገር ውስጥ እንትን ያልኩት እና እኔ አስቤ እናንተን አልከትም፣ የምወዳቸውንም አስቤ አልከትም ነበረ በዙሪያ ያሉትን ሰዎች ግን ይሆናል ብዬ ነው። ሸወደችን። በቃ ሁሉም ሰው ይሸወዳል። እንደዛ ነው የተሸወድኩት። ግን ከእሷ ጋር ግብረ አበር ሆኜ ምንም ፈጥሬ አይደለም። ግን ምክንያቱም ይህንን ስም፣ ይህንን እውቅና፣ ይህንን ታማኝነቴ ዝም ብዬ ቆሻሻ ላይ አልጥለውም። እስካሁን እንደዚህ ያመጣሁት ያንን ትረዳላችሁ። ግን አሁንም ቢሆን አቡዬ ገንዘቡን receipt ይላኩ ለማዳረሻም ነገር እንዲሆን እሷ እስክትያዝ ድረስ እኔ ማውጣት ያለብኝን ላውጣ። ወዳጆቼም እዚህ ካላችሁ ይህንን አጋጣሚ ብታግዙኝ ደስ ይለኛል። እዚህ ከገባሁበት ችግር
እናግዛለን።
ብታግዙኝ ደስ ይለኛል እና በቃ ይህንን ነገር ብንቋጨው በቃ መፍትሄው ይሄ ነው። ከዛ ቀጣይ part እሷን መፈለግ ነው። ግን በባዶ መፈለግ የለብንም። እናንተንም ለሆነ ነገር ያስፈልጋል። ያለው ነገር ይሄ ነው።
እሺ ሚኪዬ፣ ጥፋትህን ስለማመቅ እናመሰግናለን።
እሺ አብይ አንዴ እንትን ልበል።
አዎ።
እሺ ሚኪ፣ እኔም አመሰግናለሁ፣ እግዚአብሔር ያክብርልኝ እንዳከበርከኝ። አሁን ትልቁ ነገር ፎቶን እንትን ቴሌግራም ላይ group ኣችን ላይ ለቀህልናል። የእሷ ከነ ልጆቿ ከነ ባለቤቷ ፎቶን አይተናል። ቢያንስ እዚህ ኢትዮጵያ ላይ ነው የሆነን ንብረትም ሊኖራት ይችላል። ያለ ቤተሰብ መቼም ሰው አይኖርም። ቤተሰቦቿም ሊኖር እዚህ ስርም ተደብቀው ሊሰሙን ይችሉ ይሆናል። እነሱን ኢትዮጵያ ላይ ከኔ አንተ ትሻላለህ። ኢትዮጵያ ላይ ማንም ያለ ጓደኛ የሚሆን ቤተሰብ እሷን እንዲፈልግልን እኛ ቤቷ ድረስ ነው የምንሄደው። አንተ ምንም ከዛ ወደዚህ አንተ እዛ ያለውን ጨርስ፣ እኛ ደግሞ እዚህ ያለውን ነገር ቤቷ ድረስ ሌትም ሆነ ቀን ማለት ነው መፈቀድ ባለበት ሁኔታ በህግ አካልም ሄጄ እኔ አስፈቅጄም ቢሆን ቤቷ ድረስ እንሄዳለን፣ እናንኳኳለን። እናትና አባት ሊኖራት ይችላል፣ እህት ወንድም ሊኖራት ይችላል። ቤቷ ድረስ እኔ እሄዳለሁ፣ እኔ በራሴ ሌላውም ይሄዳል ብዬ ተስፋ አደርጋለሁ። ማስፈቀድ ካለ ምክንያቱም ማንም ሰው ላይ ቤቱ ላይ አንኳኩተህ ስትገባ በር ላይ ቆመ ነው ልታናገር የምትችለው። ወደፊት ወደ ውስጥ የምትገባበት ግን የህግ አግባብነት ሊኖር ይገባል። ስለዚህ እኔ አስፈቅዳለሁ፣ መፈቀድ ባለበት ሁሉ አስፈቅዳለሁ፣ እቤቷ ሄዳለሁ። ብቻ አንተ ምን ተባበረን። እቺ ሴት የት ነች? ኢትዮጵያ ላይ የት ነው የምትኖረው? የት? ምክንያቱም እዚህ ጋር ያለቀሱ እነዚህ የምታያቸው ቤተሰቤን አይናቸው ማየት አሳፈረኝ። እኔ ኮኮቤ ብሩን ከየት አባቴ እንዳመጣው እኔና አንድ መድኃኒዓለም ብቻ ነው የምናውቀው። እኔ ለባሌ መናገር ሁሉ አሳፍሮኛል። በቃ አፋጥኜው ነው አፋጥኜው አፋጥኜው በቃ ግድ የለህም ብዬው ሚኪ እንዲያደርገንም ብዬው ነው ተቀብዬ ያመጣሁት። ግን ሆነ መሆን ያለበት ነገር ሆነ። እዛ ስወስዳ ነግሬያቸዋለሁ group ላይ ተው እንረጋጋ ያለውን ነገር እዛ ወስዳ ደግሞ 30,000 ብር ከፈልን ብለን ስናለቅስ ከ30,000 መዘዝ በላይ እዛ እንዳይጠብቀን እባካችሁን ብዬ ሁሉንም ተናግሬያለሁ። እናጣራ፣ እንፈልግ። እኔ በዛ አስደውያለሁ፣ እሷን አፈላልጌያለሁ። ግን አንተም አልገባህም። እዚህ group ላይ ያለውም ሰው ሄዶ ለመለወጥ ትልቅ ትልቅ ፍላጎት ስለነበረው ማለት ነው። ማንም በቃ ልቡ ተሰወረ። በምን በአንተ ነው ይሄ ነገር ተፈጠረ። በቃ አለቀ። ከአሁን በኋላ ድጋሚ ከአንተ ጋር ክርክርም ስድብም አያስፈልግም። መሰዳደብ የለብን። እንደ እህት እንደ ወንድም አሁንም ተከባብረን እንዳለን ቀጥለን፣ እቺ ሴት ግን የት አባቷ እንዳለች ፈልገን ማውጣት አለብን። በቃ የት ነች? ኢትዮጵያ ላይ የት ነው ቤቷ? የእናቷ፣ የአባቷ፣ የአጎቷ፣ የወንድሟ የትም ይሁን ብቻ ፈልገናት እናውጣ። አምስት ልጆቿን መቼም አትውጣቸውም። አምስት ልጅ ሴቶች ይዛለች። ሴት ይዛ በሴት ላይ ነው የጨከነችው። ስለዚህ ሚኪን ተባበረን። እግዚአብሔር ያክብርልኝ። ሀብዬም እግዚአብሔር በጣም ያክብርልኝ። እጅግ በጣም ነው የማመሰግንሽ።
እኛም እናመሰግናለን።
ሀቢባዬ አንዴ እኔም ልንገረው ለሚኪ አንድ ነገር ብቻ። ሚኪ በጣም እናመሰግናለን። መጀመሪያም ስንልክ የነበረው ይሄ ነው፣ ወደ ራስ ተመለስ voice አለ ይልም ተረጋጋ ሚኪ፣ ወደ ራስ ተመለስ፣ ተረጋጋና እሷን እናግኛት ነው ስንልህ የነበረው። አሁን ወደ ዋናው ሀሳብ መጥተሃል። አንተም አይዞህ እንግዲህ ያው